ጤና ይስጥልን ክቡራንና ክቡራት ተመልካቾቻችን፣ ትዕግስት ግርማ ነኝ። እነሆ ሰከላ talk show ጀምሯል። ዛሬም የተለያዩ እንግዳዎች ወደ እናንተ ጋር አቀርባለሁ። ቆንጆ ዝግጅት ነው ያዘጋጀሁላችሁ። ዘና ፈታ ትላላችሁ፣ ቁም ነገር ትጨብጡበታላችሁ። ወደ እንግዶቼ ከመሄዴ በፊት እንዴት ናችሁ? እንኳን ደህና መጣችሁ ደግሞ ልበላችሁ። እዚህ ወደ እነዚህ ጋር እንዴት ናችሁ? ደህና ናችሁ ወይ? ምን ይዛችሁ መጣችሁ? እናንተ ጋር አጭር ቆይታ ላድርግና ቀጥታ ወደ እንግዶቼ ስለሚሄድ ማለት ነው። መቼም እዚያ ዛሬ እንግዶች ዛሬ ብቻ ሳይሆን ሁልጊዜም እንግዶች ወደ እኔ ጋር ሲመጡ የሆነ ነገር ሰንቀውልኝ ነው የሚመጡት። ዛሬ የእናንተ ስንቃችሁ ለቲጂ ያመጣችሁት ምንድን ነው? እስቲ ማን ነው የሚነግረኝ? እሺ።
በቅድሚያ ሰከላ talk show ይህን እድል ስለሰጠን እናመሰግናለን። ቲጂ አንቺንም እናመሰግናለን። እኔ ስሜ ዘካሪያስ ብርሃኑ ይባላል። ከጀርባ የምታዩት ደግሞ ጓደኞቼ ናቸው። በዚህ በውሉደ ብርሃን ሰንበት ትምህርት ቤት ተማሪዎች ናቸው፣ አባላት ናቸው። እና ዛሬ በዋነኝነት ያሰባሰበን ጉዳይ የእኔ ታናሽ ወንድም ሙሉጌታ ብርሃኑ የ19 ዓመት ልጅ ነው። የመቅኔ ደም አለማምረት ችግር ወይም ደግሞ very severe aplastic anemia በሽታ ስለተያዘ እንደገና ደግሞ ለእሱ ለሕክምና ወጪ ደግሞ የሚያስፈልገው 4.2 ሚሊዮን ብር ስለሆነና ሕክምናው በውጭ ሀገር ስለሚሰጥ እንዲሁም ደግሞ የገንዘቡ መጠን ከአቅማችን በላይ ስለሆነ እዚሁ ላይ የተወሰነ ቪዲዮ የተዘጋጀ አለ።
እሺ፣ ስለዚህ ከተመልካቾች ጋር አንድ አብሬ ተመልክቼው ልምጣ። ተመልካቾች አብረን አይተን እንመለስ።
ስሜ ዘካሪያስ ብርሃኑ ይባላል። የሙሉጌታ ብርሃኑ ታላቅ ወንድም ሲሆን ታናሽ ወንድም የሙሉጌታ ብርሃኑ በደረሰበት የሰውነት የመቅኔ ደም አለማምረት ችግር very severe aplastic anemia ተጠቂ መሆኑን በዚሁ በጥቁር አንበሳ ስፔሻላይዝድ ሆስፒታል ዶክተሮች የተነገረን ሲሆን ለዚሁም ደግሞ ዋነኛውና ብቸኛው መፍትሄ የመቅኔ ንቅለ ተከላ ወይም ደግሞ bone marrow transplant እንደሚያስፈልገውና ይህንን ሕክምና ደግሞ በዚህ ሀገር ውስጥ ባለመኖሩ ምክንያት ወደ ውጭ ሀገር ሄዶ እንዲታከምና ለዚህም ሕክምና 4.2 ሚሊዮን ብር እንደሚያስፈልገን ተነግሮናል። በዚህ ምክንያት የገንዘቡ መጠን በጣም ከአቅማችን በላይ ስለሆነ የኢትዮጵያ ሕዝብ ይህን በመረዳት የአቅሙንና የሚችለውን ያህል እንዲደግፈን ሲል በእግዚአብሔር ስም እጠይቃለሁ።
ስሜ ሙሉጌታ ብርሃኑ ይባላል። የ12ኛ ክፍል ተማሪ ነኝ። በደረሰብኝ የመቅኔ ደም አለማምረት በሽታ ምክንያት በጥቁር አንበሳ ሆስፒታል ሕክምና ስከታተል የቆየው ቢሆንም ሕክምናው በዚህ ሀገር ስለማይሰጥ የሕክምና ቦርዱ ወደ ውጭ ሀገር እንዲታከም ወስኗል። ለዚህም እስከ 4.2 ሚሊዮን ብር ያስፈልጋል። ይህን ወጪ ለመሸፈን ቤተሰቦቼ አቅም ስለሌላቸው የኢትዮጵያ ሕዝብ የቻላችሁት እንድትረዱ በእግዚአብሔር ስም ጠይቃለሁ።
እሺ፣ እንግዲህ ቪዲዮ ላይ እንደተመለከትሽ ነው ቲጂ፣ እንግዲህ በዋነኝነት አሁን ልጁ በጥቁር አንበሳ ሆስፒታል ሕክምናው እየተከታተለ ይገኛል። በተቻለን አቅም በቅርቡ ሕክምናው እንዲያደርግ ተነግሮናል ከሆስፒታል። ምክንያቱም በሽታ የመከላከል አቅሙ በጣም ዝቅተኛ ስለሆነ ለሌሎች ለብዙ በሽታዎችና እንዲሁም ደግሞ ኢንፌክሽኖች ስለሚጋለጥ በቃ የኢትዮጵያ ሕብረተሰብ ያለውን የሚችለውን የአቅሙን ያህል አዋጥቶልን ሕክምናው እንዲያደርግ ስል በእግዚአብሔር ስም እንጠይቃለን።
እንግዲህ ቪዲዮን ሁላችሁም እንዳያችሁት ነው። ልጅ ነው፣ ልጄ ነው። 4.2 ሚሊዮን ብር ነው የተጠየቀው። ስለዚህ እንደማታሳፍሩኝ እርግጠኛ ስለሆንኩ እነሱም ስላመኑብኝ ነው እዚህ የመጡት። እናንተም አታሳፍሩኝም። ከታች የባንክ አካውንት እናስቀምጥላችኋለን። ይህንን ልጅ ቶሎ እንድረስለት፣ ወደ ቀደመ ነገሩ ይመለስ፣ ወደ ትምህርቱም ወደ አገልግሎቱም እንዲመለስ የኛ ርብርብ ያስፈልገዋል። በአጭር ጊዜ ሄዶ እንዲታከም የበኩላችንን እንድናደርግ 50 ሎሚ ለአንድ ሰው ለ50 ሰው የሚለውን ተረት ለእናንተ አልነግራችሁም። ይህ ልጅ ደግሞ ድኖ እቅፍ አድርጌው ከጎኔ ቆሞ እናንተን ለማመስገን ድጋሚ እንድንመጣ አድርጉኝ። ስለምታደርጉልኝም ቀድሜ ነው የማመሰግናችሁ። ከልቤ አመሰግናለሁ። እናንተንም እግዚአብሔር ይርዳችሁ፣ ይረዳናለን። እሺ አትጨናነቁ። ስሜታዊ እንደሆናችሁም እያየኋችሁ ነው። እግዚአብሔር አዋቂ ነው። እግዚአብሔር ሁሉን ያደርጋል፣ ሁሉንም ይችላል። አባት ደግሞ ልጁን ይቀጣል። ልክ አይደለም አይባልም። መቅጣቱ ልክ ነው፣ ግን ይምርልናል። እሺ ተረጋጉ፣ ጸልዩለት፣ ሱባኤ የሚያዙለት እያደረጋችሁለት እንደሆነም አውቃለሁ። እግዚአብሔር ይረዳናል። ድጋሚ እዚህ ጋር በደስታ እንደማያችሁ እርግጠኛ ነኝ። እኔ የማመልከው የሙሴ አምላክ ሁሉ ነገር ያስተካክላል። በርቱ። እሺ አንዴ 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 ነቃ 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 ነቃ። እሺ ተመልካቾች በቀጥታ ወደ እንግዶቼ ልውሰዳችሁ። መልካም ቆይታ እንዲሆንላችሁ ተመኘው። ወደ እንግዶቼ ዳው ዳው ዳው።
ተመልካቾች፣ ተመልሼ መጥቻለሁ። አሁን የምገኘው የእንግዳ ሰዓቴ ላይ ነው። የዛሬ እንግዳዬ ደግሞ እናንተን በራሱ social media ላይ እያዝናናችሁ፣ እያፍታታችሁ፣ እያሳቀቀ፣ እያስደነገጣችሁ ያለ በጣም የምንወደው የምትወዱት ጆኒ ቦይ ነው። ጆኒ ቦይ እንግዲህ social media ላይ ታውቁታላችሁ። ዛሬ እንግዳ የሆነ ጆኒዬ እንኳን ደህና መጣ።
እንኳን ደህና ቆየሽን ቲጂ።
ቤቴ እንዴት አየኸው?
በጣም ነው የሚያምረው። በጣም።
ቤት ለእንግዳ ብያለሁ።
አዎ።
ደስ ብሎኛል ስለመጣ።
እኔም ስለጋበዝሽኝ በጣም ነው የማመሰግነው።
በጣም እኔ ማለት ስራዎችህን የተወሰኑትን ነው የማየው፣ ብዙዎቹን ስለምፈራ ስለምደነግጥ ነው።
ለትውውቅ ያህል
የሆነ ሰው የሆነ ነገር ቢያደርግ ብዬ ስለምሰጋልህ ነው መሰለኝ፣ አላውቅም። እና በጣም ለየት ያለ ሀሳብ ነው ይዘህ የመጣው። እዚህ ቲክቶክ ላይ ስለምታነሳቸው ሀሳቦች፣ እንዴት እንደምትሰራቸውና ስላጋጠሙ ነገሮች በኋላ ላይ የምናወራ ይሆናል። መጀመሪያ ጆኒ ቦይ ለምን ተባለ? እስቲ ከስያሜ ስነሳ ያሚ አላዲ ጃኒ ቦይ የሚል ዘፈን ከሱ የተወሰደ ነው የሚሉ አሉና ነው አይደለም?
ያው ስያሜ እንኳን መጀመሪያ ቲክቶክ ሳወጣው ያው normal ስሜ ዮሐንስ ነው። ዮሐንስ ሲቆላመጥ ደግሞ ያው ጆኒ ነው። አዎ፣ ያው ጆኒ ያልኩትኝና ዝም ብዬ በቃ ስም ፈልጌ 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 ነበር፣ ሳጣ ዝም ብዬ ቦይ ያልኩትኝና ያው አንቺ ደግሞ ስም ካወጣሽልኝ ቀይረዋለሁ።
አይ አላወጣልህም። ጥሩ ነው፣ የተመቸ ተመችቶኛል። ምክንያቱም ብዙ ሰው ጋር የ social media ቲክቶክም ላይ ያለው በዚህ ስለሆነ እንድቀይር ሳይሆን ያው የወጣበት ምናልባት ይሄ አያውን ያልኩ ጃኒ ቦይ የሚለው ከሱ ዘፈን ጋር ተመሳስሎ ከሱ ላይ የተወሰደ ምናምን የሚለው ነገር አጣሪልኝ ብሎ አዘጋጆቹ ስለጠየቀኝ።
አይ normal ነው ያወጣሁት እንደዚህ ስም በቃ ዝም ብዬ የስሜን normal ሰው የሚጠቀምበት ጆኒ ምናምን ስለሆነ ብዙ ሰው የሚጠራኝም በ normal ከዛ ቀጥዬ ነው ዝም ብዬ ያስገባሁበት እንጂ ምክንያት የለውም።
እኔ ግን የሰማሁት ጆኒ ቦይ ከሚለው ዘፈን ላይ ዳንስ ራሱ በጣም ይደንሳል ነው ያሉኝ። ለነገሩ አይደንስም እንዳልል አይቻለሁ ቲክቶክ ላይ እንደምታስነካ፣ በእሱ ዳንስ ስለምትታወቅ ይሆናል ወይ የሚልም ስጋትም ደረሰብኝ።
ቲክቶክ ላይ ያው ሲነሳብን አንዳንዴ ያው እንቀውጠዋለን።
ታስነካዋለህ።
ምን አባቱ እንዴ ታዲያ ፈታ ማለት ነው እንጂ።
የታወቀ ሺህ ዓመት አይኖር። አዎ፣ ያስፈልጋል፣ የግድ ነው።
ግድ ነው።
ጆኒ የተወለደ እየታደገ የሚለውን ነገር እስቲ ከታች ከመሰረት እንጀምርና አሁን እስካለበት ድረስ አጠር አድርገህ በአንድ ሰዓት ንገረኝ።
እሺ፣ ያው እኔ ተወልጄ ያደግኩት አዲስ አበባ ነው። ሰፈሬም ያው የተወለድኩት ብስራተ ገብርኤል ነው። እና አሁን ደግሞ የምኖረው ብዙም አልርቅም፣ ወደ ቫቲካን ሳር ቤት አካባቢ ነው። እዛው እዛው ነው እና እዛ ነው ተወልጄ ያደግኩት። ያው ሰፈሬን ስጠየቅ የብስራተ ገብርኤልም ልጅ እላለሁ፣ የሳር ቤትም ልጅ እላለሁ። ብቻ ቅርብ ናቸው።
ጠቅለል ሲደረግ አንድ አካባቢ ነው ሁለቱም።
ጠቅለል ሲደረግ በቃ አንድ አካባቢ ነው። እዛ ነው ተወልጄ ያደግኩት። ያው ተማሪ ነኝ አሁን ላይ።
አሁን እየተማርክ ነው?
እየተማርኩ ነው።
የዋናውን ትምህርትን ጨርሰህ ተጨማሪ ነው ወይስ የዋናው ትምህርት ላይ ነህ?
የዋናው ትምህርት።
ኧረ።
ያው የዲግሪ ተማሪ የ accounting department ማለት ነው።
Wow! የት ነው የምትማረው?
አድማስ።
አድማስ ነው የምትማረው? ስንተኛ ዓመት ነህ?
አዎ፣ አድማስ ነው። አሁን አራተኛ ዓመት ገብተናል። እንግዲህ ቀጣይ ዓመት graduate እናደርጋለን።
ነቻቻቻ ዲግሪ ተማሪ።
ዲግሪ ያው ተማሪ ነኝ። አዎ።
ስለዚህ እሱ እንደተመረክም የት የምትገባ ይመስልሃል? የት የምትቀጠር ወይስ ትቀጥራለህ ወይስ ትቀጠራለህ?
ያው ይከብዳል ማለት ተቀጥሮ መስራት ብዙም ሰው የሚፈልገው አይነት ነገር አይደለም። ያው የኑሮ ሁኔታ አስገድዶሽ ምናምን የምትገቢበት ነው እንጂ ያው እኔ የራሴን ነገር ብሰራ ነው ደስ የሚለኝ። የራሴን ነገር ብሰራ ባመቻች ምናምን። አሁን ቲክቶክ የምጠቀምበት ያው መንገዱን እንዲያሳየኝ ነው፣ የራሴን ነገር እንዲይዝበት የምጠቀመው መንገድ ነው እንጂ የራሴን ነገር መስራት ነው የምፈልገው።
እስቲ አሁን ለምሳሌ ጆንዬ ወደፊት የራሱን መንገድ ነው ብሎ ያሰበው ነገር ካለ ዛሬ ማመልከት ይችላል። የምናውቀው ከሆነ ምን ውስጥ እናገኘዋለን? ጆኒ የዛሬ 4 ዓመት፣ የዛሬ 5 ዓመት ጆኒን የት ውስጥ እንጠብቀው? የት ውስጥ እናገኘው?
Okay፣ ያው by the way መሆን የምፈልገው የኔ በጣም መሆን የምፈልገው እንዳንቺ ተዋናይ ነው።
እስቲ ምች በለኝ።
እግዚአብሔር ያው ትወና 3 ዓመት ተምሬያለሁ እኔ።
እና ኦ፣ ተዋናይ መሆን ፈልገህ accounting አጥንተህ ልልህ ነው የነበረው።
ያው ሻልሽ ይከብዳል ያለው ሁኔታ።
ተምረህ ነበር።
ያው እንደ እንትን እንዳልሽበት እንደ ተማርሽበት አትቀጥይም። ኑሮ በጣም እንትን ነው፣ ከባድ ነው። እና ቲያትር 3 ዓመት ያው በተግባር ተምሬያለሁ። ተግባረ ዕድ ውስጥ ያው ህብረ ቀለም የሚባል የኪነ ጥበብ ማዕከል ነበር፣ እዛ ተምሬያለሁ። እሱ ነገር ጠቅሞኛል። ቲክቶክም ከብዙ ሰው ጋር አገናኝቶኛል እና አሁንም ደግሞ ያው የሲኒማ ፊልም ምናምን እየሰራው ነው እና ቢያንስ አሪፍ ነገር ላይ ነኝ። መንገዱን አመቻችቶልኛል ቲክቶክ በጣም። ቲክቶክም እያንዳንዱ ያሳለፍኳቸው በህይወቴ በቃ ለዚህ አሁን ለመድረሴ አሻራ አላቸው በጣም በህይወቴ። እና ቲያትርም ቲክቶክም ብዙ ነገር አድርገውልኛል።
ስለዚህ ጆኒ ከ3 ዓመት በኋላ stage ላይ ነው የምናገኘው ማለት ነው። ልክ graduate ካደረገ በኋላ በ accounting ዲግሪውን ይዞ ቀጥታ ወደ stage ነው የሚገባው።
አዎ፣ more ግን ወደ ፊልሙ ብሄድ በጣም ደስ ይለኛል።
ለምን?
ፊልሙ ላይ ብሰራ።
እሱ ነው የምትወደው በጣም?
አዎ። በጣም የፊልም ተዋናይ ብሆን ደስ ይለኛል።
ወደ እሱ ነፍስ ያደላል። ስለዚህ አሁን produce የማድረግስ አሁን ሰዎች ጠርተው መስራት ነው የምትፈልገው ወይስ ራስህ ፊልሙን produce ማድረግ?
Produce ማድረግ ብቻ ሳይሆን normal ከ produce ነቱ ባሻገር ፊልም በቃ እንደዚህ ደራሲ ምናምን ብሆን ደስ ይለኛል። የሆነ ለየት ያለ ነገር create ማድረግ ደስ ይለኛል። ቲጂ በህይወት
ትሞካከራለህ ጽሁፍ ማለት ነው።
አሁን ላይ ለቲክቶክ በቃ ለየት ለየት ያለ ነገር ኢትዮጵያ ውስጥ በቃ ተሰርቶ የማይታወቅ ነገር መጻፍ ደስ ይለኛል መስራት። አሁን ቲክቶክ ላይ በጣም የምወደው ስራዬ ቢኖር አድዋ ነው። አድዋ የሰራሁበት ቪዲዮ አለ። በቃ ለየት አድርገን የሰራ ነው። በጣም በጣም ለፍቼበታለሁ። ያው ለየት ያለ ስራ የሰራሁት እሱን ነው። እና ለየት ለየት ያሉ ነገር እንደነገርኩሽ መስራት እወዳለሁ። እሱን ነገር ደግሞ ወደ ፊልም ማሳደግ እፈልጋለሁ። ያው እንደነገርኩሽ የቲክቶክ መንገዱ ነው ብዬሽ የለ? ለአላማዬ ለማሳካት መንገዱ ስለሆነ ቀስ እያልሽ ነው የምትለማመጂው ደግሞ እዛ ነገር ላይ ለመድረስ ከትንሽ ወደ ትልቁ።
እውነት ነው። አዎ፣ ደግሞ ደስ የሚለው ነገር ብዙ ጊዜ ይሄ ከኮቪድ ወደዚህ ቲክቶኩ ላይ ብዙ ሰዎች ወጥቶበታል፣ ችሎታቸው እንዲወጡ አድርጓል። በጣም ብዙ መንገድ ከፍቷል እና የብዙ ሰዎችን እድል የከፈተ ስለሆነ አንተም ወደዛ መስመር እየወሰደህ ነው ብዬ ነው የማስበው።
በሚገባ ምንም ጥያቄ የለውም። እንዴ በጣም በቃ አሁን እኔ ከመነሻዬ እስካሁን ካለሁበት መንገድ ሳስተያየው በጣም difference አለው ቲጂ፣ በጣም ማለት ነው። ብዙ ብዙ ነገር ነው በቃ branch የምታሰፊው። ከብዙ ሰው ጋር ግንኙነት ትፈጥሪያለሽ፣ የስራ እድል ይፈጠርልሻል። ህይወትሽ የሚስተካከለው በቃ በዚህ በዚህ ነው ማለት ተስፋ እስካልቆረጥሽ ድረስ፣ ስራዬ ነው ብለሽ የሆነ ነገር እስኪያሽ ድረስ፣ ለአላማሽ በጣም ከታገልሽ፣ ማንኛውም ሰው አላማ አለው። ዋናው ግን ለአላማው የምትጓዥበት መንገድ ነው። በቃ እሱ ነው ዋናው ነገር ትልቅ ደረጃ ላይ የሚያደርስሽ። እና እኔ ደግሞ በቃ እንቅልፍ አልተኛም፣ ሌሊት ምናምን አልተኛም።
የምርህን ነው? ምን ትሰራለህ?
ክርስቶስን አዎ፣ ማለት እንትን እላለሁ፣ ብዙ ጊዜ ማጠፋው ሀሳብ በማሰብና normal ሚዲያ ላይ በቃ የራሴን በተለይ የራሴን ቲክቶክ በማየት ነው ማጠፋው።
ምን ትሰራለህ? ምን ትሰራለህ?
የራሴን፣ የሰው ሳይሆን የራሴን። በጣም ብዙ ጊዜ ራሴ ላይ ነው እንትን የምለው።
የሰራኸውን ደግመህ ታያለህ ወይስ ወደፊት የምትሰራው ነው የምታስበው?
እሱ ብቻ ሳይሆን የሚሰጠኝንም comment አነባለሁ። ማለት ህዝቡ ስለ እኔ እስቲ ምን ያስባል፣ ምን አይነት feedback ይሰጠኛል። ምክንያቱም አንደኛ የምሰራው ራሴንም ለማሳወቅ ነው፣ ለህዝቡም ነው ተቀባይነት እንዲኖረኝ ለማድረግ ማለት ነው። So ምን አይነት ነገር ላይ ነው ያለሁት? የህዝቡ comment ነው የሚያበረታሽ። አሪፍ ነው ምናምን ጥሩ feedback የሚሰጥሽ ከሆነ አሪፍ እየሰራው ነው ማለት ነው ትያለሽ፣ ባሻሽለው ውስጥ ያለሽ። ቲክቶክ ላይ ደግሞ አንድ content ብቻ ለሰው ካመጣሽ ትጠፊያለሽ፣ በቃ ትረሻለሽ። ማለት ብቃትሽን content እየገለባበትሽ ነው ማሳየት ያለብሽ። እኔ ደግሞ ቲክቶክ ላይ ቢያንስ ከሶስት በላይ ምናምን ሶስት አራት ምናምን ሰርቻለሁ። እና እሱም ነገር ነው የኔን account በደንብ እንዲፈጠን ያደረገው። የሆነ ሰዓት ላይ ነው በቃ አባብዬ በርሶ መጀን ምናምን የሚለው የእሱ ነው በቃ ከህዝቡ ጋር ያስተዋወቀኝ።
ለምሳሌ አንዳንድ ሰዎች መጥፎ comment ሊሰጡ ይችላሉ። ለአንተ መጥፎ ብለው የሰጡ comment እና እቺ ነገር ትንሽ እኮ ነካ አድርጋኝ ነበር የምትለው comment ታስታውሳለህ?
አንዳንዴ funny ብቻ ሳይሆን እርዳታ ነገሮች ላይም እሰራለሁ ቲክቶክ ማለት ነው። እንዲህ ሰው ሲታመም ምናምን live ላይ ምናምን ሰበስብላችኋለሁ። በቃ በተቻለኝ አቅም እንደዚህ አድርጌያለሁ ሳይሆን ብቻ በቃ በተቻለኝ አቅም እንደዚህ ነገር አደርጋለሁ ጊዜ በጣም ሲኖረኝ ማለት ነው። እና የሆነ ቀን አንዷ ጓደኛዬ ትደውልልኝና ሰፈር እንደዚህ እንደዚህ ልጅ ታሟል እና መሽኛው ላይ እጢ ወጥቶበት ትንሽ ብር ነው የተጠየቀው፣ ቲጂ 50,000 ብር ነው የተጠየቀው ለቀዶ ጥገና ክርስቶስን።
የምርህን ነው?
እና እስቲ አንድ ቪዲዮ ስራለት ምናምን ብላኝ ሄጄ ከሰፈር ብዙም አይርቅም እና ሄጄ ሰርቼለት ምናምን አንዱ የጳውሎስ ሐኪም ነው፣ እኔ አክመዋለሁ ይዘኸውና አለኝ። ከዛ በኋላ ያው የመንግስት ሐኪም ቤት ስለሆነ ለአልጋው ምናምን ወጪ ታወጫለሽ፣ ሌላውን እሱ ነው የሚሰራው። እና አስራ ምናምን ሺህ ብር ተሰብስቦ ነበር ቪዲዮ አንድ ሰርቼለት። በቃ እሱ ነገር ለአልጋው ምናምን ይሆነዋል ለመድኃኒት ምናምን ብለን መድኃኒት ከጀርባ ግዙለት ምናምን ተብለን ልክ ስንሄድ በጀማ ተሰብስቧል። እዛ ከጳውሎስ ጀርባ ነው። ከዛ አዩኝና የሆነ አንድ ሰው የሚያውቅሽ አይጠፋም፣ ሌላው ሰው ልብ ባይልሽም አየኝና ይሄ ልጅ ምናምን አታውቁትም እንዴ ምናምን ይሄ prank የሚሰራው እኮ ነው ምናምን ነገር። እንደ አጋጣሚ ደግሞ ፋርማሲ ልንገዛ እየሄድን ነው ከልጅቷ ጋር። ከዛ ልክ ሄድኩኝና እንዲያው ምናምን ከዛ ከምግብ ቤት ሴቷ ዘላ ወጣች።
እንዴ ኮንዶም የሚለው ልጅ አይደለ እንዴ ምናምን ነገር ስትል ፋርማሲ ስገባ እንዴ prank ልትሰራ ነው እንዴ አለኝ አንዱ ደግሞ።
ተመልካቾቼ እንግዲህ አብራችሁን ስላላችሁ ከልቤ ነው የማመሰግናችሁ። ዛሬ እንደዚህ ያዘነጠችኝ ቲጂ ኮሌክሽን ናት። 22 ቅዱስ ገብርኤል ሆስፒታል አጠገብ ጸጋ ህንፃ ፊት ለፊት ትገኛለች። ከታች በምናስቀምጥላችሁ ስልክ ቁጥር ታገኟታላችሁ። በያላችሁበት መልካም ቆይታ። ጆኒ እስካሁን ድረስ አብሬን ያለው ጆንዬ፣ ስራዎችህ በጣም የሚገርሙ ናቸው።
ወይ።
የአድዋን ጋብዘን የተመለስ ነው እና በጣም የሚገርም ስራ ነው እየሰራ ያለው። እነዚህን ሀሳቦችን ስታመነጭ ሰፊ ጊዜ ይወስድብሃል። ተማሪ ነህ፣ እንደገና ደግሞ social media ማየት ይጠበቅብሃል። ምክንያቱም ምን ተፈጠረ፣ ምን እየተደረገ ነው ያለው የሚለው ነገር social media ሲደመር ትምህርት ይህን ስራ ለመስራት ከባድ አያደርግብህም ወይ?
በጣም ያደርጋል። ማለት ቲክቶክ even በቃ የትምህርት ጊዜሽን በጣም ነው የሚሻማብሽ። በጣም more ያው እውነቱን ለመነጋገር እኔ ሙሉ በጣም በቃ በጣም ትኩረት ማድረገው ቲክቶክ ላይ ነው።
የምርን ነው?
አዎ።
ትምህርት ቤት ምን ልታደርግ ነው የምትገባው ታዲያ?
አይ እሄዳለሁ። እሱማ ግን በጣም ትኩረት አደርጋለሁ። ምክንያቱም በቃ ይዤዋለሁ፣ የሆነ ነገር ይጠቅመኛል፣ የሆነ ነገር ስላሳየኝ የሆነ ነገር ይጠቅመኛል ብዬ ስላሰብኩበት ይዤዋለሁ። ማለት ትምህርት አይጠቅምም ማለት አይደለም። በጣም ነው የሚጠቅመው፣ ግን
አይ እያልኩ ሳይሆን አይጠቅምም እንትን ነው። ከምን አንጻር መሰለ፣ ቲክቶክ ላይ more focus እያደረግ ከሆነ ትምህርት ቤት የምትሄድበትን ሰዓት እየተገታ ነው ብዬ ስላሰብኩ ነው።
ልክ ነሽ። ትምህርት ቤት by the way ባለኝ ፕሮግራም እንዳለ እሄዳለሁ፣ መሄድ እሄዳለሁ። ግን አለ አይደለ ትኩረቴ በቃ ጭንቅላትሽ ላይም በደንብ ትኩረት የምታደርጊው ነገር ካለው አንጻር ነው እንጂ ይኸው አድዋውን ስሰራ አሁን በጣም ብዙ ጊዜ አስቤዋለሁ ያኛውን ነገር በጣም ብዙ ጊዜ ማለት ነው። እና ጓደኛዬ ነው የቀረጸኝ፣ ረምዚ ይባላል። በጣም ጎበዝ ልጅ ነው፣ ካሜራማን ነው፣ TikToker ም ነው። እና አማከርኩት ያለውን ሀሳብ ምናምን እንትን ሄድ ነው አስኮ ሳንሱሲ ሳንሱሲ የሚባል ጫካ አለ እና location ኑ እሱን የመረጠው። የሚያምር ቦታ አለ ወስድሃለሁ፣ ብቻ ጻፈው፣ ሀሳብህን ጻፈውና እንሰራዋለን አለኝ። ጻፍኩትኝ ወዲያው በቃ ሊደርስ አካባቢ ላይ ሄድን። እዛ ሲሄድ በቃ እንዴት ድንግጥ እንዳልኩኝ፣ በጣም ነው የሚያምረው ጫካው በጣም ማለት ነው። እና ገባን በቃ ምናምን ነገር አለ ተከራይቼ መኪና ይዘን ምናምን በጣም በቃ ትንሽ ደቂቃም እንኳን ቢሆን ብዙ ነገር ትከፍይበታለሽ መስዋዕትነት። እና ሄድን፣ ያለውን ሀሳብ ምናምን ነገርኳቸው። ብዙ ሰው ጓደኞቼም ነበሩ ቲያትር ቤት ማቃቸው፣ በቲክቶክ ማቃቸው፣ እነሱንም ይዣቸው ሄድኩኝ። ብዙ ሆነን አድዋም ደግሞ ይፈልጋል ብዙ ሰው ያው ወኔም ምናምን ታሪካችንም ስለሆነ ሄድን። በቃ ሁለት ቦታ ነው የሄድነው። ሰፈርም አንድ ፈረስ መጋለቢያ ቦታ አለ። እሱንም ያለውን ሀሳብ ምናምን ነገርኩትኝ። አረ ችግር የለውም ምናምን አለ። በቃ ደስ አለኝ። ሁሉ ነገር አልጋ ባልጋ እየሆነልኝ መጣ። ከዛ በኋላ ያሰብኩት ሀሳብ ተቀርጾ በቃ እስካየው እንዴት እንደጓጓ ማለት ልጁ ላይ በጣም ስለምተማመንበት ካሜራማኑ ላይ በጣም ጎበዝ ልጅ ነው።
በምንድን ነው የተቀረጸው አሁን አድዋ?
በአይፎን።
ነው በስልክ የተቀረጸው?
አዎ።
Wow።
በጣም ነው የሚያምረው። እና ጨርሶ የላከልኝ ማታ ወደ 4 ሰዓት አካባቢ ነው 5 ሰዓት አካባቢ ነው ትዝ ይለኛል። እና በቃ ቶሎ ላክልኝ እያልኩት እያስጨነቅኩት ነው። በጣም እስካየው ጓጉቻለሁ። እና ሲልክልኝ በቃ ማርያምን ቲጂ 20 ጊዜ 30 ጊዜ ይሆናል ያየሁት።
ያየኸው?
አዎ።
ምን ተሰማህ የመጀመሪያ ስታየው?
በጣም ነው በቃ እንዴ mother ን ጠርቻት ምናምን፣ mother ን በጣም ጓጉታለች ማለት ያለውን ነገር ስለምታይ ብዙ ጊዜ እንትን ስለምትል በቃ ለማየት ጓጉታለች። እና ይኸው ላክልኝ እኮ ስላት ና አልጋ ላይ ወሰደችኝ እና sister ንም ቀስቅሻት ምናምን ከዛ ልክ ስናየው በጣም ነው የሚያምረው። በቃ በጣም ነው ደስ ያለኝ። ከዛ ያው እንግዲህ ተለቀቀ። Feedback ኡም በጣም ደስ ይል ነበር። በጣም ብዙ ሰው አየው። በጣም ብዙ ሰው ያው አልጎሪዝሙ ለየት ያለ ነገር ስትለቂበት ያዝ ነገር ያደርግብሻል።
ኧረ፣ ለምንድን ነው?
ቲክቶክ አዎ ያዝ ነገር ያደርገዋል። ከ content ሽ የሆነ ወጣ ያለ ነገር ስትሰሪ ይይዘዋል።
ወጣ ስትል።
አልለመደማ በዛ ነገር እና ብቻ ግን በጣም ብዙ ሰው አይቶታል። ብዙ feedback ተሰጥቶኛል። በጣም አሪፍ ነው። በርታ፣ ጎበዝ።
ወጪ አውጥተህበታል?
አዎ።
ምን ያህል አወጣበት ለሱ ብቻ?
ስንት ይሆናል? አይ በትንሹ አስራ ምናምን ሺህ ብር ይሆን።
እንደዛ አውጥተህበታል።
20 ምናምን ሺህ ብር እንደዛ ነገር። አዎ በትንሹ በቃ ትንሽ እንኳን ምሳሌ አባት ስራ ታወጣ እዛ ለመኪና እቃ ይዘሽ እንትን ስትይ፣ እዛ ምሳም እንትን ስትይ ብቻ ለቦታውም የሆነ ነገር ስትከፊ ብዙ ወጪ ታወጫለሽ።
ወጪ ታወጣለች።
ትንሽ የሆነ ነገር እንኳን ማለት ነው።
ቤተሰቦችስ አሁን ይሄንን ስራ የመጀመሪያን ስራህን አንተ social media ላይ ሲያዩ እንዴት ነበር አቀባበላችሁ? ምን አሉ?
ቲክቶክ ላይ ያው ለእነሱም እንትን የሚሉት ነገር አለ፣ የሚሰሙት ነገር አለ።
ሳያውቁ መጀመሪያ ነው ወይስ
አውቀውም የሚሰሙት ነገር አለ። አሁን ለምሳሌ mother ስራ ቦታ ሆና ምናምን ነገር ቁጭ ብለው የስራ ባልደረቦቿ ምናምን ነገር ሲያይ አቤት የተመታ ልጅ ዛሬ ደግሞ ምን እንደሚል ሰማችሁ ምናምን እያሉ ያሳዩታል ምናምን ነገር።
የእሷ ልጅ እንደሆንክ አያውቁም?
የማያውቁ አሉ።
የማያውቅ
Sister ደግሞ እንትን ነው የምትሰራው፣ ኤርፖርት ነው የምትሰራው። እና እዛ ደግሞ one እጥፍ two እጥፍ three ቸስ ምላት ነገር አለ ይሄ እርኩስ የሆነ ልጅ ምናምን ሲሉ እሷ ከጎን እየሰማች ትስቃለች ማለት ነው። እና በቃ father ጋም ስራ ቦታ ምናምን በቃ ይሄ ልጅ እኮ father ጋ እንኳን ነግሯቸዋል። ያው ልጁ እንደሆንኩኝ ያውቃሉ። እና እኔ እኮ ከድብርት እኮ ነው ይሄ ልጅ እኮ የሚያስለቅቀኝ ምናምን ይሉታል እዛ።
የሚሰማቸው ኩራት ስለነሱ ራሳቸው ደስ ይላቸዋል ብዬ ነው የማስበው አይደለ?
በጣም እንዴ Father ም mother ም በጣም ነው ደስ የሚላቸው። ማለት በቃ freedom ሰጥተውኛል። አንዴ family ን አሳምኛለሁ። ገብቶሻል? ስራ እየሰራሽ እኮ ስትመጪ family ያያል።
እኮ ያቺ መጀመሪያ ምን ብለህ አሳመንካቸው? አንተ ሚዲያ ላይ ከመውጣት በፊት ነው ያወቁት? ከወጣ በኋላ ነው ያወቁት?
ከወጣው በኋላ አዎ፣ ስሰራ ምናምን ነገር ቲያትርም እየተማርኩኝ ትምህርትም እማር ነበር እና በዛው ነው የጀመርኩት። ቲያትር እየተማርኩ ነው በቃ ያን time ነው ቲክቶክ የጀመርኩት። ከዛ በኋላ እያዩ እያዩ በጣም እየጨመረ ምናምን ሲመጣ በቃ mother ም በጣም relation አለን፣ በጣም ቅርበት አለን፣ close ነን እና የኔም ነገር በጣም ስለሚያሳስባቸው family ያው ይሄን ነገር ሲያዩ ደስ ይላቸዋል፣ በጣም ደስ ይላቸዋል ነው ምለው።
በጣም እስቲ አሁን ወደ game ከአንተ ጋር መጫወት ፈለግኩ። Game ስል ወንበሬን ታውቀዋለህ? ወንበር እንዳለኝ ታውቃለህ? ሰከላ ላይ ወንበር እንዳለ ታውቃለህ?
Okay። ኧረ አላውቅም።
በቃ ጥሩ ነው። ተመልካቾቹ ወንበሬን አላውቅም ብሏል። ስለዚህ ወንበር ላይ ላስቀምጥና ተመልሼ እመጣለሁ። ወንበር ላይ አስቀምጨው የሚዳኝልን ሰው ሌላ ሰው ልጋብዝ እችላለሁ። ማን ነው የሚመጣው እንግዳ አብረን የምናየው ይሆናል። ጆኒን ወደ ወንበር ልገልብጠው ሳይ ልላከው። በያላችሁበት መልካም ቆይታ። ጆኒን በቀጥታ ወደ ወንበር። ጆኒዬ ወንበሩን ተቀላቀልልኝ። ይወስዷል። ሂድ አንተ ዝም ብለህ መሄድ ብቻ ካንተ የሚጠበቀው።
በጣም ጥሩ።
ተመልካቾቼ ተመልሼ መጥቻለሁ። ጆኒን ወንበር ላይ ልኬዋለሁ። ቅድም እንደነገርኳችሁ ጆኒን የሚዳኝልኝ ሰው እጠራለሁ ብያችኋለሁ አይደለ? ማን ነው የሚመጣው፣ ማን ነው የሚዳኘው ብላችሁ እንደምጠይቁኝ እርግጠኛ ነኝ። አሁን ወደዚህ የምጋብዝላችሁ ቶማስ ኃይሉ ይባላል። ቶሚ የኢትዮ የዳንስ fitness የሚያሰራ ብዙዎቻችሁ ታውቁታላችሁ። ከየት ተነስቶ አሁን የደረሰበት ቦታ የደረሰ ጀግና ስፖርተኛ፣ ጎበዝ፣ ሙያውን የሚያከብር፣ ሰውን የሚያከብር፣ ሰውን የሚወድ፣ ሙያውን የሚወድ ጎበዝ ጀግና ልጅ ጋብዤላችኋለሁ። ቶሚ ኖር ብዬ እቀበለዋለሁ። ዳኛችንም ነው። መጀመሪያ እንዲዳኝ ያደርጓለሁ። ከዛ በኋላ ከእሱ ጋር ቆይታ ያደርጋሉ። ዳኛችንን አተቀበሉኛ። ዳኛችንን ቶሚዬ፣ ቶሚዬ እንኳን ደህና መጣህልን።
Thank you so እንዴት ነሽ?
ሰላም ነው?
አለን አለን።
እንደ ስፖርተኛ የታቀፍኩት።
አይ እንዴት ነሽ? ሰላም ነሽ? ስላገኘሁሽ ደስ ብሎኛል።
እኔም በጣም።
እንዴት ነሽ?
ሰላም ሰላም። እንዴት አለ? ኖር ብያለሁ።
እግዚአብሔር ይመስገን። አለን። Thank you so much, thank you.
ሁሉም ሰላም? ታዲያስ እንዴት ነህ?
Please. እንዴት ነሽልኝ?
እንኳን ደህና ወደ ሰከላ talk show መጣ።
አለን። አመሰግናለሁ በጣም። እናንተም።
በጣም ደስ ብሎኛል። በነገራችን ላይ ስላንተ ስሰማ አሁን ትላንት ከነበርክበት ተነስተህ ዛሬ ያለበት ቦታ እንደዚህ መድረስን ሳይ ለሙያው ያለ ፍቅር፣ ለስራ ያለ ክብር፣ ለሰው የምትሰጠው ፍቅር የተለየ ነው። ያንተ እነዚህ ነገሮች ተጨምሮ ነው አሁን የደረስክበት ብዬ የማስበው። ከስራው ባሻገር ያንተ ስብዕና፣ ለሰው የምትሰጠው ክብርና ለስራ ያለ ፍላጎት እነዚህ ሁሉ ሲደመሩበት አሁን ለደረስክበት ደርሰሃል። ይሄ ትልቅ quality ነው። እነኚህ ነገሮች ከየት ነው የሰበሰብካቸው?
ያው ፍቅር በገንዘብ የሚገዛ ነገር አይደለም።
አይደለም።
ስትሰጪ ነው የሚሰጥሽ። ስለዚህ እኔም በልጅነቴ ያላገኘሁትን ፍቅር ማግኘት ስለምፈልግ ከሰዎች፣ ስለዚህ በደንብ ፍቅር እሰጣለሁኝ፣ በምችለው በአቅሜ እሰጣለሁ። ያን ደግሞ feedback ኡ አሪፍ ይሆናል፣ ጥሩ ይሆናል እና ያገኙት በዛ መንገድ ይመስለኛል። እንደገና ደግሞ እግዚአብሔር grace ሲሰጥሽ ትልቁ ነገር እሱ ነው ብዬ ነው የማስበው እና እግዚአብሔር ይህን የሰጠኝ እሱ ነው ብዬ ነው የማስበው። እግዚአብሔር ይመስገን። እንደገና የእናቶችም ጸሎት፣ ያው አብረውኝ ከኔ ጋር ዳንስ fitness ማሰራቸው በጣም ብዙ ሰዎች አሉ። ከስኳር፣ ከደም ግፊት፣ ከኮሌስትሮል፣ ከተለያዩ በሽታዎች የዳኑ ሰዎች አሉ። የሚገርምሽ ነገር ቤተክርስቲያን ድረስ እየሄዱ የሚሳሉልኝ ሰዎች አሉ።
የምርህን ነው?
የእውነት።
እፎይ።
ጸሎት የሚያደርጉልኝ ሰዎች አሉ። ዱዓ የሚያደርጉልኝ በየሃይማኖታቸው የሚያደርጉልኝ ሰዎች አሉ። ጤናዬን ሰጥቶኝ ረዥም ጊዜ እነሱ እንዳገለግላቸው የሚፈልጉ በጣም ብዙ ሰዎች አሉ። I'm fine። እሱም አንድ አሁን አንቺ ያልሽውን ሰው እንደሆን ረድቶኛል ብዬ አምናለሁ።
አሁን ለምሳሌ እድገታችን ለዛሬ መሰረታችን ነው ብዬ አስባለሁ። ትላንትና ያሳደጉ ወይም የጫኑብን ነገር ነው ዛሬ እየተመነዘረ መልካም ፍሬም ከሆነ መልካም የምናፈራው፣ መጥፎ ፍሬም ከሆነ መጥፎ የምናፈራው። ያንተ በየትኛው ጋር ይሆናል? አሁን ይሄ ፍቅርን ለማግኘት ያጣኸውን ነገር ነው ዛሬ የምትመኘው አይደለም? ትላንት ያጣኸውን ነገር ዛሬ ስታጣጥሙ ጣዕሙ እንዴት ነው የምትገልጸው አንተ?
You have no idea። እኔ emotional መሆን አልፈልግም። ዛሬ ደስተኛ ሆኜ ማውራት ነው የምፈልገው። ይሄ ከአይኔ እንባ እንዲወጣ ምናምን አልፈልግም። To be honest with you, like ብዙ አመት አልቅሼ መጥቻለሁ። So I don't want to ይሄ አሁን ደስተኛ ሆኜ ምናምን ያለሁበት ሰዓት ስለሆነ እንደዚህ አይነት ነገር ውስጥ ራሴን መክተት አልፈልግም። ግዑዝ ነገር ነሽ። Imagine የቤተሰብ ፍቅር፣ የእናት፣ የአባት፣ የእህት፣ የጓደኛ ፍቅር አተሽ እንደመኖር በጣም የሚያስከፋ ምንም ነገር የለም። ስለዚህ አሁን ደግሞ በተቃራኒ ሁሉም ሰው ላንቺ ፍቅር ሲሰጥሽ እና አይዞህ አለሁልህ ብሎ ሲልሽ በቃ like dream ውስጥ እንዳለሽ፣ ህልም ውስጥ እንዳለሽ እንዲሰማሽ ያደርግሻል። እና I'm so excited፣ በቃ ህልሜን እየኖርኩ ያህል እንዲሰማኝ የሚያደርጉኝ በጣም ብዙ ነገሮች አሉ። I'm living my life ማለት ጥሩ ህይወቴን እየኖርኩ ነው ብዬ እንዲሰማኝ ያደርገኛል እና በጣም ደስተኛ ነኝ። አሁን ባለሁበት ሁኔታ በጣም እጅግ እጅግ በጣም ደስተኛ ነኝ። በጣም productive ነኝ። በጣም ታታሪ ነኝ። ስራዬ ላይ በጣም focus አደርጋለሁ። ለዛ ነው ስራዎችም የተቀየሩት፣ ሁሉ ነገር የተቀየረው። እንደገና ደግሞ መንፈሳዊ ጥንካሬም ደግሞ ሰጥቶኛል። Especially የእግዚአብሔርን መልካምነት ጥሩነት እንዳይ አድርጎኛል፣ ረድቶኛል። አንዳንዴ ችላ እንላቸዋለን፣ ይሄ spiritual ነገር ላይ ያለን ነገር ችላ እንላቸዋለን። ግን እሱ እንዳለ እንድታቂ የሚያደርጉሽ ደግሞ በጣም ብዙ ነገሮች በህይወትሽ ይገጥሙሻል እና ስለፈተነኝ አመሰግነዋለሁ። ያንን challenge ስለሰጠኝ አመሰግነዋለሁ። ምክንያቱም ዛሬ ያለውን ቶማስ እንዳይ ያደረገኝ እሱ ትናንትና challenge ስላደረገኝ፣ ስለፈተነኝ ነው እና አመሰግናለሁ እግዚአብሔር።
ዛሬም ያሸከመ ትላንትና በመከራ ውስጥ ስላለፍ ያንን መሸከም የምትችል ጀግና እንደሆንክ እንድታቅም ያደረገህ ለዛ ስለሆነ ነው።
ስላሳለፍክ በጣም። እጅግ በጣም።
አንተ ጀግና ነህ፣ የእውነት ጀግና ነህ።
እጅግ በጣም። Thank you so much, thank you so much.
በእውነት ነው ማወራ።
Thank you.
እኔም ይሄ እንትን ውስጥ ስለምገባ ነው፣ ስሜት ውስጥ ስለምገባ ነው፣ ስሜታዊ ስለምሆን
ዛሬ ዛሬ የሚመለከቱን ሰዎች አሉ። እነዛን ሰዎች ደስተኞች ሆነን inspire ማድረግ አለብን።
ከምን አንጻር መሰለህ? ደስታ ከደስታ ይሄ በእንባህ መካከል ደስታ አለ ብዬ ነው የማስበው እና ወደዛ ውስጥ ልከት ምናምን ፈልጌ አይደለም፣ no እንድንላቀስ ምናምንም አይደለም። ቅድም ስታወራ እኔም ወደ ኋላ ስለሄድኩኝ ነው። የሆነ ነገር ውስጥ ስታልፍበት አንተ ያለፍክበት ችግሩን ቀማሽ አንተ ሆነ ሳለ አንተ ብቻ ነው የምትረዳው። ለሰዎች እንኳን መግለጽ የማትችልባቸው ሁኔታዎች ሊቻል ይችላል። ይህንን ህመም ይህንን ስቃይ የሚረዳ አምላክን አንተ ብቻ ነህ።
ብቻ ነው፣ yes.
ለሰዎች ሲነግር እንደ ይሄ ማለት ይሄ ቀላል አይደለም ብሎ የሚያጣጥልብህም ሰው ሊኖር ይችላል። በዛ ህይወት ውስጥ እስካላለፈ ድረስ ማለት ነው።
በጣም በጣም አጋጥሞኝ ያውቃል። To be honest with you, አንድ ቀንም suffer አድርገሽ ማደር not እኔ ብዙ ጊዜ ገጥሞኛል ምልሽ ዘመድ ጋር ለመግባት ሞክሬያለሁ፣ የሆነ ጓደኞቼ ጋር ምናምን ብዙ የሞከርኳቸው ነገሮች ነበሩ። ህይወቴን ለማዳን የሄድኩባቸው የተጓዝኩባቸው መንገዶች ነበሩ እና ግን በጣም ትልቁ ነገር ምንድን ነው? ከእግዚአብሔር ጋር ብትማከሪና እሱ ቢረዳሽ ይሻላል።
በጣም።
በቃ እሱ ሲረዳሽ ይሄ ሰስቶ አይደለም፣ ያለውን ሁሉ ነገር ነው የሚያደርግልሽ እና በአንቺ ልክ መጥኖ ነው የሚሰጥሽ። በቃ በምትችይው ልክ መጥኖ ነው የሚሰጥሽ እግዚአብሔር ሲሰጥሽ። ሰዎች ደግሞ ወይ ሊያበዙብሽ ወይ ሊያሳንሱብሽ ይችላሉ። So እኛ ደግሞ ያው human ስለሆንን complain ማድረጋችን አይቀርም። ግን ደግሞ እግዚአብሔር የሚበቃንን በሰዓቱ በጊዜው፣ እኛ ታጋሽ አይደለንም፣ ችኩል ነን በጣም እና እሱ ግን በቃ አንተ በዚህ ጊዜ ይሄን ትሆናለህ፣ አንተ በዚህ ጊዜ ይሄን ትሆናለህ፣ ይሄን የምታልፍ ከሆነ ይሄን ታገኛለህ፣ ፍሬን ትበላለህ ይላል። ስለዚህ እኔ መናገር ያቅተኛል አንዳንዴ ስለሱ።
ከአይምሮ በላይ ነው።
Yeah፣ ከጭንቅላት በላይ ነው፣ ከማሰብ በላይ ነው እና እግዚአብሔር ይመስገን እንዳልሽው የኔ እዛ ቦታ ላይ ወጥቶ መናገር maybe ብዙ ሰዎችን ያስተምራል ብዬ ስለተናገርኩኝ አስተምሯልም ጭምር። ብታይ እንትን ላይ ምንድነው ፌስቡክ ላይ 400,000 almost ሊጠጋ 370,000 ምናምን follower አለኝ ሊጠጋ የደረሰ እና በዛ ቀን ብቻ ከ400 text በላይ ነው የደረሰኝ። ከ400 text በላይ I can show you ማለት ነው፣ ላሳይሽ እችላለሁ። እና ከዛ አብዛኛውን እኔ ዝም ብዬ ሞከርኩኝ። ይኸውልሽ ይሄ ሁሉ text ነው፣ ይሄ ሁሉ text ነው፣ ይሄ ሁሉ text ነው። Like እኔ መመለስ ስለማልችል ይሄ ሁሉ text ነው።
ይሄ ሁሉ?
ይሄ አንድ ሰው መቅጠር ያስፈልገናል። ይሄን ብቻ የሚያይና የሚመልስ እውነት በጣም ብዙ ነው።
እና ልክ እንደዚህ ደግሞ ኢንስታግራም ላይ፣ ቲክቶክ ላይ፣ ከጎግል ላይ ድሮ ድሮ post ያደረኳቸው post ኦች ነበሩ። ከዛ ላይ ስልኬን እያገኙ ከተለያየ ቦታ የማይደውሉበት በቃ ከአሜሪካ ከምናምን ይሄን ተምሬያለሁ፣ ይሄን ተምሬያለሁ፣ ይሄን እና I know ምልሽ ሰው ትናንትና ያሳለፍኩትን ህይወት mention አድርጎ እንዲያወራልኝ አልፈልግም። To be honest with you አንድ ቀን እንኳን ማደር ከባድ ነው። ቲጂ not በጣም ብዙ ጊዜ ሳይሆን አንድ ቀን አንድ ቀን suffer ማድረግ ከባድ ነው። ሰው ለሰው easy ነው፣ ምክንያቱም ያ ሰውዬ አልኖረበትም። ገባሽ? ፈራጅ እግዚአብሔር ነው። እሱ reason አለው፣ ያንን የሚያደርግበት reason አለው። በቃ እኔን ፈጠረኝ፣ ድጋሚ ነው የፈጠረኝ፣ ድጋሚ ነው የወለደኝ እና አመሰግነዋለሁ። ግን as I told you ጥንካሬን የምታገኘው በምትወስጂው lesson ነው። ገባሽ? ያኔ ባየሽው challenge ነው እና አሁን በጣም strong፣ በጣም ደስተኛ፣ matured አድርጎ ሰርቶኛል እና ለራሴም አልፌ የሰዎችን መርዳት ችያለሁ። እዛ መድረክ ላይ ወጥቼ ያንን ነገር ስናገር at least በእኔ ሊማሩ ይችላሉ ብዬ ያሰብኳቸው ሰዎች ይኖራሉ ብዬ ስለማምን ነው ያንን ያደረግኩት። ግን ደግሞ obviously አሉ፣ በጣም አሉ፣ በጣም ብዙ ሰው አለ ደውሎ በቃ ይይ ብሎ የሚያለቅስ ሰው አለ። እና አንዳንዴ private ነገሮችን ራስሽ ጋር hold ብታደርጊያቸው አሪፍ ነው። ማለት እኔ ለምሳሌ አሁን እኔ ብታምኝ ባታምኝ ታዋቂ መሆን አልፈልግም፣ famous መሆን አልፈልግም።
ሆንክ?
አዎ ሆኛለሁ። ግን መጀመሪያም ታዋቂ ነበርኩኝ፣ ሙዚቃ ሰራ ነበር።
እናወራለን ስለነሱ፣ ውዝዋዜ ምናምን ተሰርተህ ነበር አይደል?
ውዝዋዜ ምናምን፣ dance fitness ኡም በደንብ ታዋቂ አድርገውኝ ነበር። ግን ደግሞ አሁን ከዚህ ከእንትኑ በኋላ፣ ከ stage ኡ በኋላ በጣም ብዙ ሰዎች አወቁኝ። ግን እኔ ታዋቂ ለመሆን ምንም ነገር ማድረግ አልፈልግም። To be honest with you ለምን መሰለሽ? Privacy አይኖርሽም፣ የራስ የግል ህይወት አይኖርሽም። እስኪ ያያቸው አንዳንድ ሰዎች ራሳቸውን ሚዲያ ላይ አውጥተው ከዛ በኋላ ግን የሚገጥማቸውን ችግር ነፃነት አይኖርሽም። እኔ ትናንትና ስበላበት የነበርኩበት ምግብ ቤት ሄጄ መብላት እፈልጋለሁኝ በነፃነት፣ ገብቶሻል? ምልሽ ትንንሽ ቤቶች ገብቼ መብላት እፈልጋለሁ። በታክሲ መሄድ ልፈልግ እችላለሁኝ። የሆነ ቤተክርስቲያን መሄድ እፈልጋለሁ ምናምን እና እነዚህ ነፃነቶች lose ታጫቸዋለሽ። አንተ አይደለ እንዴ ምናምን ምናምን እስኪ ምናምን ሲሉ የሆነ በቃ emotional ያደርግሻል። ገብቶሻል? ምልሽ ነገር አይደል? CR7 ታውቂዋለሽ?
ማለት?
ክርስቲያኖ ሮናልዶን ታውቂዋለሽ?
አዎ።
ማለት ብዙ ሰው ኳስ የማያየም ሰው ያውቀዋል።
ያውቀዋል፣ አዎ።
አሁን last time አንድ የሆነ ሆቴል ለኳስ ኳስ ለመጫወት የሆነ ሆቴል ያርፋል። ሲያርፍ CR7 ያረፈበት አልጋ ነው ተብሎ በጣም በኃይለኛ ለጨረታ ወጥቶ ብዙ ሰዎች ሲረባረቡበት አየሁ። አየሽ፣ እግዚአብሔር የነካሽው ነገር ሁሉ ወርቅ ይሁንልሽ ሲባል የተኛበት አልጋ አየሽ፣ grace ማለት ያ ነው።
ስትባል
እግዚአብሔር ሲቀባሽ ይሄ ነው በቃ እኔ የምፈልገው እንደዚህ አይነት መቀባት ነው። እኔ ቢዝነሴ እንዲያድግልኝ ነው እንጂ የምፈልገው በቃ አንድ አላም የሚባል ጓደኛ አለኝ። እሱ ቶማስ ፎቶ እንኳን አብረን ስንነሳ post እንዳታደርገው ይለኛል። He's right፣ በጣም ትክክል ነው። በቃ ይሄ የራስሽ የሆነ life በቃ ድብቅ የሆነ በነፃነት ምንም ነገር ብታደርጊ ነገ ከነገ ወዲያ እኔ አንድ ስህተት ብሳሳት የሰው ልጅ ነኝ አላጠፋም ማለት አይደለም። ብሳሳት ነገ እኔን አውጥቶ እንደፈለገ ሊያሰጣኝ ይችላል ሰው። It's easy፣ ለሱ ቀላል ነው። ገባሽ? It's all about 2 second or 2 minute ምናምን ነው ያንን ነገር ለመጻፍ ለማድረግ። ለእኔ ደግሞ በጣም ብዙ ጉዳት ሊያመጣብኝ ይችላል። I know it። እኔም ያንን መድረክ ላይ ወጥቼ ያንን ነገር ስናገር ነገ ከነገ ወዲያ ብዙ የሚገጥሙኝ challenge ኦች ይኖራሉ። በጣም አንዳንዱ እንዲያውም አንዱ በጣም ከማልፈልገው sensitive part ኡን cut አድርጎ ቲክቶክ ላይ post አድርጎ ሰዎች mention አድርገውኝ ነበርና ሳየው አዘንኩኝ። To be honest with you አዘንኩኝ። ግን ከዛ በኋላ ግን oh ቶማስ, you have to be ready፣ ከዚህ የተሻሉ ከዚህ የባሱ በጣም ብዙ challenge ኦች ሊመጡ ይችላሉ። You have to be ready። ምክንያቱም ያንን ዋጋ ስከፍል በእኔ ውስጥ መዳን የሚችሉትን ሰዎች ነው የማስበው። አይቻለሁኝም። ገባሽ? ስለዚህ I have no problem፣ ምንም ነገር ቢመጣ ready ነኝ። ድሮ ካሳለፍኩት ህይወት አይበልጥም።
ቶምዬ በጣም ደስ የሚል ቆይታ እየቆየን ያለ ነው። በነገራችን ላይ በየመካከል እዚህ ጧ ጧ ሲል እየሰማ ነው አይደል? ወንበር ላይ ሰው አስቀምጫለሁ።
ምን ምን አለ ዛሬ?
አንተ እንድትዳኝልኝ።
Okay። ምንድን ነው?
አላቅም። ጥያቄ ጠይቋለሁ።
Okay።
ከዛ ከጥያቄው በኋላ እችን ላንተ ነው የማስቀምጥልህ፣ እኔ አልነካም። ከዛ ምን እናደርጋለን? ጥያቄ እንጠይቋለን። ጥያቄው ይሄኛው ይሰጠው አይሰጠው ነው የምትለው፣ አንተ ነው የምትፈርደው። በቀጥታ ወደ ወንበራችን ጋር ልንሄድ ነው። እስቲ አምጡልኝ። የት አለ ጆኒዬ? ጆኒዬ፣ ጆኒዬ፣ አይዞህ ተከስክ እንዴ? ወንበር ላይ አስቀምጬ ከቶሚ ጋር በቃ እንዴት አድርጌ ላቋርጥ? የሚጣፍጥ ወሬ ጀምሬ ነው። ይቅርታ በጣም። ሰላም በለው ቶሚዬን።
እንዴት ነው? ሰላም ነው?
ደስ የሚለው ነገር ቶሚ ነው የሚያይህ፣ አንተ እኛን አታይንም።
Okay።
አዎ፣ አሁን ከእሱ ጋር እንደመጣ በሰላም ከመጣ ታገኘዋለህ። አሁን አጠገቡ ትቀመጣለህ። አስተዋውቃችኋል። ግን ከተረፍክ ነው፣ ከተረፍክ። ቶሚዬ ታውቀዋለህ?
አይዞህ።
ታውቀዋለህ?
አላውቀውም።
ኧረ በቃ አሁን ከዚህ በኋላ ታውቀዋለህ።
እንተዋወቃለን።
ከዚህ በኋላ ታውቀዋለህ። ከዛ የሰራውን ይሄ social media ቲክቶክ ላይ የሰራውን ስታየው ደግሞ እንዴት እላለህ ማለት ነው።
Okay።
እሺ፣ አሁን ቶሚዬ፣ ቶሚ እያላልኩም፣ አሁን ቶሚና ጆኒ ሊምታታብኝ ይችላል።
It's okay.
ምንድን እኔ ልጆቼ አሁን ትልቁና ትንሹን፣ ትልቁ መጥራት ስፈልግ ትንሹን እጠራዋለሁ፣ ትንሹን ስፈልግ ትልቁ ጋር ይሄዳሉ። አሁንም እንደዚህ አይነት መመሳቀል ሊኖር ይችላል። ቀጥታ ወደ አንተ ጋር የምመጣው ጆንዬ፣ ጥያቄ ምን መሰለ? አባይ ቲቪ ቲቪ ከመሆኑ በፊት ምን ተብሎ ይጠራ ነበረ?
አባይ ቲቪ ቲቪ ከመሆኑ በፊት እኔ እንጃ፣ ልገምት።
ገምትም፣ በግምት ልታውቀው ትችላለህ። ዋና መመለስህ ነው።
ቲቪ ከመሆኑ በፊት ድንገት ያው የሬዲዮ ጣቢያ።
እሺ፣ አልተመለሰም። ቶሚ።
አልተመለሰም።
ቆይ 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 ቆይ፣ ሶስቱን ልጠይቅና አንደኛውን እንትን ትላለህ። ሁለተኛው ጥያቄ ከአባይ ቲቪ ውስጥ ከሚተላለፉ ፕሮግራሞች ውስጥ ሶስቱን ጥቀስ።
ሰከላ።
ስለመጣበት ነው።
እሺ፣ ጉራማይሌ እና ዋሸው እንዴ።
ሁለት። ዋሸው እንዴ። ሰከላ ስለመጣበት አይቆጠርም። አንድ ሌላ ጨምር።
እሺ፣ ማሲንቆ ነው።
መሰንቆ። መሰንቆ። በጣም አሪፍ። አንድ መልሷል፣ አንድ አልመለሰም። እሺ፣ ሶስተኛው ጥያቄ ከአባይ ቲቪ ጋር ተስማማህ አሉ።
እሺ።
ተስማማህና ማስታወቂያ ስራልን ብሎ ሊከፍልህ አሰበ። እንዴት ነው ለአባይ ቲቪ ማስታወቂያ የምትሰራው? አባይ ቲቪ ብለህ እስቲ ማስታወቂያ ለአባይ ቲቪ፣ specially ለሰከላ talk show፣ አባይ ቲቪ ሲደመር ሰከላ talk show ማስታወቂያ ስራ።
ያው ድምፄ እንኳን ለማስታወቂያ ትንሽ ይከብዳል። ቲጂ።
ችግር የለም። Social media ላይ ባለው style፣ በለመድከው style ነው የምታደርገው። ደቂቃ ትይዙልኛላችሁ። በደቂቃ ነው፣ በ30 ሰከንድ።
በራሴ content ነው፣ በቲክቶክ ነገር ነው ወይስ በወፍራም ድምጽ ምናምን?
በራስ ይሄ comfortable የሚያደርግህ በራስህ ነው ብዬ ነው የማስበው። Comfortable በሚያደርግህ ግን በሚያምር መልኩ።
Okay፣ እሺ።
30 ሰከንድ ሰዓት ያዙልኝ።
በጣም ጥሩ። እሺ። Hello፣ ወይ አባብዬ፣ በእርሶ መጀን፣ በእርሶ መጀን የኔ አባት፣ ይኸው ማንገባበት የለም። ደግሞ ዛሬ አባይ ቲቪ ላይ ተገናኘን። ነግሬዎት አልነበር እንዴ? ጉድና ጅራት ከበስተኋላ ነው። እኔ ሚዲያ ፈራለሁ ብዬዎት ነበር እኮ። አዎ፣ ግን እንደሚታየው በጣም sweet የሆነ ቦታ ነው። ግሩም ነው፣ ግሩም ነው አባብዬ። ገና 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 እንዴ! አሁን ደግሞ ያው ሰከላ ላይ ቀርበናል አይደለ? ቆንጆ ፕሮግራም ከቲጂ ጋር ያሳለፍነው። በእውነት አባይ ቲቪ ለዘላለም ይኑሩልን። እሺ አባብዬ፣ ያው ስለቷንም እናስገባለን። ደረስ ብዬ እመጣለሁ። እሺ አባብዬ፣ ያው 30 ሰከንዴን ተጠቀም ያለው።
Wow፣ 30 ሰከንድ አልሞላም በነገራችን ላይ።
ትንሽ ነው።
አዎ፣ 30 ሰከንድ አልሞላም። ስንት ደቂቃ ሆነን ግን?
ቢያንስ በግምት 20 ምናምን ሰከንድ።
ስለዚህ
በእርግጠኝነት ለ30 የቀረበ።
ተጫነ ወይኔ ጨዋ።
ወይኔ ወይኔ ወይኔ።
ቶምዬ፣ ለሀገርህ ለወገንህ ምን አሻራ ጥለህ ማለፍ ትፈልጋለህ?
አዎ፣ ትልቅ ጥያቄ ነው። To be honest with you፣ በዚህ በመጣሁበት journey ውስጥ በጣም ብዙ ሰው ነው የረዳኝ። Not only financially፣ Mentally, physically በጣም ብዙ ሰው ነው የረዳኝ። ገባሽ? So እና እኔም የመጣሁት ለአንድ አላማ፣ ለአንድ mission ነው ብዬ አስባለሁ። So እስከምሞት ድረስ service ለመስጠት፣ ለማገልገል፣ ህዝቦቼን ለማገልገል የምችለውን ነገር ሁሉ አደርጋለሁኝ እና thank you so much፣ ሁሉንም ሰው አመሰግናለሁ።
እፎይ፣ ላንላቀስ ቃል ተጋባብተን የለ?
Yeah, emotional አደረገኝ። So በቃ የምችለውን ነገር ሁሉ አደርጋለሁኝ። በቃ ጉልበቴ ነው፣ እግዚአብሔር ጉልበቴን ይባርክልኝ። የምችለውን ነገር ሁሉ አደርጋለሁኝ። I'm a good man፣ በጣም ይሄ humble ነኝ፣ ጥሩ ሰው ነኝ ምልሽ ያው ሰው ስለ ራሱ አያወራም፣ ግን እኔ I know my heart፣ ልቤን አውቀዋለሁ። በጣም ጥሩ ሰው ነኝ። So በቻልኩት አቅም ሀገሬን ኢትዮጵያን ለማገልገል የምችለውን ነገር ሁሉ አደርጋለሁ። For future እንደነ ኃይሌ፣ እንደነ ቀነኒሳ በቀለ ነገ ከነገ ወዲያ የዳንስ fitness platform international አድርጌ በደንብ ባንዲራውን ከፍ እንደማደርግና በቻልኩት አቅም ህዝቤን ጤናውን እንዲጠብቅ፣ productive እንዲሆን፣ የተሻለ quality ያለው life እንዲኖረው ለማድረግ የምችለውን ሁሉ ነገር እያደረግኩ ነው። ጂሜም የተገነባበት ዋና ዓላማ፣ እኔም የመጣሁበት reason ያ ይመስለኛል። እግዚአብሔር በህይወት ያቆየኝ፣ እንደዛ ብዙ ነገሮችን ስሞክር በህይወት ያቆየኝ for this reason ይመስለኛል። ገባሽ? ብዙ ሰው ከስኳር በሽታ እየዳነ ነው ቤቴ መጥቶ፣ ከተለያዩ ተያያዥ በሽታዎች፣ ደም ግፊት፣ ከኮሌስትሮል፣ ከስትሮክ፣ ከምናምን በቃ መተንፈሻ problem ያለባቸው ሰዎች እየዳኑ ነው። So እኔ ለዛ የተፈጠርኩ ልጅ ነኝ ብዬ አምናለሁኝ እና የምችለውን ነገር ሁሉ በጉልበቴ ማድረግ ያለብኝን ነገር ሁሉ አደርጋለሁ። Still ም እያደረግኩ ነው። ወደፊትም ደግሞ በደንብ እኔ ብቻ ሳልሆን ድርጅቴም ይሄን ነገር እንዲያደርግ የምችለውን ነገር በሙሉ አደርጋለሁ።
በጣም አሪፍ። ይሄ ልጅ ቀረ እንዴ? እናስገባ እስቲ በመሀል አንተም እንባህም ደረቅ ይበልልን። አልጋ አልመጣ የት ሄደ? ወይ የኔ ጌታ፣ ኖር ኖር።
Welcome, welcome, welcome። ስላገኘ ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አጋጣሚ በቲክቶክ አውቃለሁኝ፣ ግን እዚህ ጋር ሳይ ግን ሌላ ሰው ነበር የመሰለኝ።
ሌላ ሰው መሰለኝ አለ። ልክ በአንተ መጀን ስትል አልመጣለት።
በእርሶ መጀን ምናምን ሲል።
በእርሶ መጀን፣ አዎ። ቅድም አላውቅም ስትል ነበር። አሁን ስታየው ግን አወቅከው። ልክ በእርሶ መጀን ሲባል
አይ አውቀዋለሁ። በእርሶ መጀን ሲል በቃ አወቅኩት። ምክንያቱም የሆኑ ቦታዎች እየሄደ ምናምን ነገር I think ከሆነ ልጅን ጋር አብረህ ሆነ ምናምን አንተ
እሰራለሁ። አዎ፣ አንዳንድም በዛ account ምናምን ነገር በሌላ content እንደዛ እንሰራለን።
ትሰራለህ።
አዎ፣ የተለያየ ነገር እንሞክራለን። ቶሚን by the way ሁለተኛ ቀን ያው ካገኘሁት አያስታውስም እንጂ የሆነ ቀን ቦሌ እየቀረጽን ከነ ካሌብ ጋር ሰላም ብሎ
Okay፣ ካሌብ እኔ ጋር ጂም ይሰራል።
ይሰራል።
He's our friend።
እየሰራችሁ ነው ወይ ምናምን ብሎን ሰላም ብሎን ነበር ያለፈው እና
እንዴት ያስታውሳል?
I'm sorry፣ የኔ ቢዝነስ በየቀኑ በጣም ብዙ ሰዎችን ነው የምታገኘው እና ያን ሁሉ ሰው እንትን ማድረግ አትችልም።
ያ ከባድ
ስም መያዝም አትችልም። በጣም እንደሱ close የምትሆናቸው ሰዎች አሁን ከዚህ በኋላ አልረሳም። Don't worry።
አሁን ቆይ ቶሚ፣ ስም መጥራት አትቸገርም? አሁን ስም መያዝ እኔም ስለምቸገር የእኔም ችግር ስለሆነ ነው። እና አሁን ወይኔ የራሴ ሚስጥር ላውጣ ነው እንዴ? ግን ይቅርታ፣ ማለት ቀዮ ባርዬ ጨበሬ ላለው እያየው ማለት ነው። ከዛ ቀዮ ምሎ ለካ ብዙ ሰው ነው ቀዮ ነኝ ይሉኛል ማለት ነው። የትኛው ቀይ ነበር ላለው ባርዬ እንደዚህ ቅጽል ስም አታውጣ።
እኔም እቸገራለሁ እሱ part ላይ። እኔ ግን አባት ነው የምለው፣ ወዳጄ ነው የምለው፣ በቃ ወዳጄ ወዳጄ ነው የምለው።
እስኪ ቶሚዬን የሆነ ነገር በልልኝ።
ቶሚ።
ቶሚን።
ቶሚ፣ እስቲ እንዲሁ ዝም ብለህ የኔን አቋም ስታየው የመለወጥ እንዴት ነው? ትንሽ ነው እኮ ልዩነታችን፣ ግን እንዴት ነው የምለወጥ እመስልሃለሁ?
የማይለወጥ ነገር የለም።
ያው አቋም እኮ አለኝ እኮ፣ ግን አላወጣውም እንጂ አለ እኮ።
አትቋቋመው እንጂ አቋምህን።
አለ። አለ። አይ ጂም ወሳኝ ነገር ነው።
አይ አሪፍ።
በፊት ሰራ ነበር፣ ያው በረጅም ሰዓት ግን አቁሜያለሁ እንጂ በጣም አሪፍ ነገር ነው።
ኧረ። ሰራ ነበር?
ጂም በጣም እንዴ በደንብ ነበር የምሰራው። ስፖርት በደንብ ሰራ ነበር በፊት።
ያስታውቃል።
አሁንማ በቃ ጠፋው የለውም።
ያስታውቃል።
በፊት ኧረ በጣም ቆይቷል።
የምርህን ነው?
በጣም ቆይቷል። አዎ።
ብዙ ጊዜ ስፖርት ተሰርቶ ሲቆም ሰውነት ቅርጹ ይለያያል ማለት ይበለሻሻል አይደለ? ቶሚ፣ አንተ ታውቃለህ ከእኔ የተሻለ።
Muscle ኦቹን lose ያደርጋል።
እንዳለ አይደለ? እሱንም lose ያደርጋል። እንደገና ደግሞ የአንዳንድ ሰው እንደ ሰውየውም ሰውነት ይለያል ይመስለኛል።
Genetic ኩ።
Genetic ኩም ልዩነት ይኖራልና የመወፈር ነገሮች ይኖራሉ ምናምን። እና አሁን የእሱ ከየትኛው ነው የምንመድበው?
ያው
ቁርጤን ንገረኝ።
የእሱ የ metabolism system ኡ በጣም ፈጣንና carb ኦችን በጣም በቀላሉ ድምጥማጣቸውን የሚያጠፋ አይነት genetic ያለው ልጅ ነው። So በደንብ fat ምግቦችን መብላት አለበት። በጣም ፕሮቲኖችን መጠቀም አለበት። Carb ኦችን መጠቀም አለበት። ከዛ ደግሞ muscle መስራት አለበት። በሳምንት አንዴ ሁለቴ cardio ለ30 ለ30 ደቂቃ ያህል መስራት አለበት፣ መቀየር የሚፈልግ ከሆነ ማለት ነው።
ሰማ።
ግን ይሄ በ constancy ሊኖረው ይገባል። ይሄ አንዳንዴ genetic ኣችን ቶሎ ለውጥ እንድናይ የማያደርገን ሰዎች ይኖራል። በቶሎ ለውጥ ላታይ ትችያለሽ። Patience ይፈልጋል። እንደየፍጥረታችን ይለያያል። ስለዚህ ለውጥ ባታይም በአንዴ በሁለቴ በ2 ሳምንት 3 ሳምንት ለውጥ ባታይም በደንብ አመጋገብህን በደንብ አስተካክለህ እንትን የምትሰራ ከሆነ በ3 ወር ውስጥ በጣም የሚገርም ለውጥ ታያለህ። በጣም የሚገርም ለውጥ አሁን ያልኩህን method የምትጠቀም ከሆነ እጅግ በጣም የሚገርም transformation ይኖርሃል። Commitment ነው።
ተስፋ ከሰጠኝ ኧረ
አይ አለ don't worry፣ ማንም ሰው መቀየር ይችላል።
አይ በጣም።
ማንም ሰው።
እኔም ይሄንን ነው የማምነው።
አዎ፣ ማንም ሰው ይቀየራል።
በእውነት መጨረሻ ማለት የምትፈልገው ካለ፣ መልእክት ማስተላለፍ የምትፈልገው መልእክት ካለ፣ አሁን ከምጠይቅ ጥያቄ ጋር አብረህ የምትመልሰው ማለት ነው። በህይወትህ ውስጥ ለእኔ ትልቅ አስተዋጽኦ አድርጓል ብለህ የምትለው ሰው፣ በእኔ ህይወት ውስጥ ትልቅ ዋጋ አለው ብለህ ማመስገን የምትፈልገው ሰው፣ እሱን ሰው አመስግንልኝና ስሙን ጥራልኝና ከዛ በኋላ ማጠቃለያ ላይ ቲጂ ጋር መምጣቴ ካልቀረ ይህንን ልበል የምትለውን ካለ እሱን እድሉ ልስጥህ።
እሺ፣ ያው ማመስገን የምፈልገው አካላት በጣም ብዙ ናቸው፣ ግን ያው ዋና ዋናዎቹን ጠቅሼ ባልፍ ይሻላል። እና ያው መጀመሪያ ከተነሳሁበት ጀምሮ በህይወቴ ውስጥ ያው እንግዲህ መጀመሪያ መመስገን ያለበት ያው የድንግል ማርያም ልጅ ኢየሱስ ክርስቶስን አመሰግናለሁ። በጣም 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 ማለት ነው። ያው አሁን በፊት የነበርኩበትና አሁን ያለሁበት አንድ አይደለም።
በጣም።
እና ያው ፈጣሪም ከኔ ጋር ስላለ የምፈልገውን ነገር የሚያደርግልኝም ፈጣሪ ነው እና በጣም ላመሰግን እወዳለሁ። ያው ከፈጣሪ በታች ለእኔ ለህይወቴ በጣም ትርጉም ያላቸው ሰዎች አሉ። በጣም በጣም ማለት ነው ለመኖሬ በጣም። እና እንዴት ነው የኔንም ህይወት ትቼ ለእነሱም ህይወት ምኖርላት፣ በተለይ ደግሞ ለእናቴ በጣም በጣም መወዳት እናት አለችኝ እና በጣም ነው የማመሰግነው። ትረዳኛለች፣ እጅግ በጣም ማለት ትደግፈኛለች፣ የኔ ነገር የሚያስጨንቃት። አባቴንም እህት ወንድሜንም በጣም ነው የማመሰግነው ቤተሰቦቼን። እንዲሁም ደግሞ ያው እዚህማ ቀርበህ እኛን ካላመሰገንክ ይጠብቅሃል ስላሉኝ የሰፈር ጓደኞቼ ይጠብቅሃል ስላሉኝ ያው የሰፈር ጓደኞቼ እንደ ወንድም ማያቸው ያው ብዙ ናቸው።
በጅምላ።
በጣም ነው የማመሰግናቸው፣ በጣም ነው የምወዳቸው። እንዲሁም በዙሪያ ያሉ የሚደግፉኝ ሰዎች አሉ፣ የቅርብ ሰዎች ስማቸው ከተጠራ ብዙ ነው።
እኛ እንወጣልና።
አዎ፣ ስለዚህ በጣም ነው የማመሰግነው የምወዳችሁ። ያው ማስተላለፍ የምፈልገው በተለይ ወጣቶች እንዴት ህይወት በምን ምክንያት እንደሚለወጥ አይታወቅም እና ያው የሆነ ነገር ደካማ ጎን ሊኖራችሁ ይችላል። ግን እሱን ነገር ወደ ጎን ትታችሁ እንደምንም ተቋቁማችሁ ሞክሩ፣ በቃ ስሩ። ያው life በአሁኑ ሰዓት በጣም ከባድ እንደሆነ እናውቃለን፣ ግን ህይወታችሁ በምን እንደሚለወጥ ስለማታውቁ ስሩ። በሆነ ነገር በአጋጣሚ ልትለወጡም ትችላላችሁ፣ በምትሰሩትም ስራ ልትለወጡ ትችላላችሁ እና ሰውን ሳታስከፉ ጥሩ ነገር በመስራት መለወጥ ይቻላል። ቲጂ እዚህ ድረስ አክብረሽ ስለጠራሽኝ በሰከላም በአባይ ቲቪም ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
በጣም ነው የምወድሽ።
እኔም ውድድ ነው የማደርግ ጌታዬ።
ቶምዬም ስላገኘው ደስ ብሎኛል።
ንግግር ትችላለህ በጣም ጎበዝ ነህ። እኔም ስላገኘሁ ደስ ብሎኛል።
አመሰግናለሁ በጣም።
እንገናኛለን። እሺ።
ጌታዬ የኔ ፍቅር እኔ
የኔ እናት እወድሻለሁ።
እኔም ውድድ። እሺ አባቴ፣ እግዚአብሔር ያክብርልኝ።
አመሰግናለሁ።